ጤና ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ እምነጽዮን ሙሴ ነኝ። በአዲስ አበባ ስታዲየም እየተካሄደ ያለው የአዲስ አበባ ከተማ ዋንጫ የምድብ አንድ ሁለተኛ ጨዋታዎች ዛሬ ተደርገዋል። 9 ሰዓት ላይ የተገናኙት ቅዱስ ጊዮርጊስና ጅማ አባ ቡና ናቸው። በጨዋታው ቅዱስ ጊዮርጊስ 1-0 አሸንፏል። ጎሏን አቡበከር ሳኒ ነው ያስቆጠረው። 11 ሰዓት ላይ ኢትዮ ኤሌክትሪክ ከመከላከያ በተገናኙበት ጨዋታ 2-2 ተለያይተዋል። ለኤሌክትሪክ ኢብራሂም ፎፎና ዲዲየር ካቡቡባ ሲያስቆጥሩ የመከላከያን ጎሎች ሳሙኤል ሳሊስና ይተሻግዛው ናቸው ያገቡት ሲል ሪፖርተራችን ደረሰ ያለው ዘግቧል። ኢትዮጵያ ለመጀመሪያ ጊዜ የአፍሪካ ጎልፍ ሻምፒዮናን ከነገ ጀምሮ ማስተናገድ ትጀምራለች። የስፖርት አሶሲዬሽኑ ውድድሩን የማዘጋጀት ኃላፊነት እንዲሰጠው መደረጉ የሀገሪቱን በጎ ገጽታ ለማስተዋወቅና የተጫዋቾች ልምድ ለማሳደግ እንደሚረዳም ተገልጿል። የኢትዮጵያ ብሔራዊ ጎልፍ ቡድን በውድድሩ ጥሩ ውጤት ለማምጣት ዝግጅት ከጀመረም ሰንብቷል። አዲስ አበባ ጎልፍ ክለብ የሚገኘው የመወዳደሪያ ሜዳ ዓለም አቀፍ ደረጃውን የጠበቀ እንዲሆን አስፈላጊው ቅድመ ዝግጅት መደረጉን አሶሲዬሽኑ ገልጿል። ውድድሩ ነገ ከቀትር በኋላ በይፋ እንደሚጀመር የወጣው መርሃ ግብር ያስረዳል። የመጀመሪያውን የኢትዮጵያ ወንዶች እጅ ኳስ ፕሪሚየር ሊግን ዘንድሮ ለማስጀመር የውድድሩን ደንብ እየገመገመ መሆኑን የኢትዮጵያ እጅ ኳስ ፌዴሬሽን ገለጸ። ፕሪሚየር ሊጉ በመጪው ታህሳስ ወር ለማስጀመር መታቀዱንም የፌዴሬሽኑ ፕሬዚዳንት አቶ ፍትህ ወልደሰንበት ለኢቢሲ ተናግረዋል። ሙሉጌታ ክፍሌ ዝርዝር አለው።
ከተጀመረ ረጅም ዓመታትን እንዳስቆጠረ የሚነገርለት የእጅ ኳስ ስፖርት በ19ኛው ክፍለ ዘመን መጨረሻ በሰሜን አውሮፓና ጀርመን ይዘወተር ነበር። ነገር ግን በዘመናዊ መልክ ሕግ የወጣለት በጀርመን 1917 ላይ ሲሆን በ1936 የበርሊን ኦሎምፒክ ላይም በትልቅ ውድድር ላይ መካተት ችሏል። የእጅ ኳስ ስፖርትን በኢትዮጵያ ለማስፋፋትና ብሎም አገርን የሚወክሉ ስፖርተኞችን ለማፍራት ከቅርብ ዓመታት ወዲህ እንቅስቃሴ እየተደረገ ይገኛል። በቅርቡ ጅቡቲ ላይ በተካሄደው ውድድር ላይም አመርቂ ውጤት መጥቷል። ዘንድሮ በ2009 የውድድር ዓመት የመጀመሪያውን የወንዶች እጅ ኳስ ፕሪሚየር ሊግን ለማስጀመር ዝግጅቶች እየተደረጉ መሆናቸውን የኢትዮጵያ እጅ ኳስ ፌዴሬሽን ፕሬዝዳንት አቶ ፍትህ ወልደሰንበት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በነበራቸው ቆይታ ገልጸዋል።
ያው ዘንድሮ ያው ትልቅ ፕሪሚየር ሊግ በወንዶቹ የምንጀምረው እቅድ ይዘን የውድድሩን ደንብ እያስገመገምን ያለ ነው። ከዛ በተጨማሪ ደግሞ ውድድሩን ክለባቶች እንዲመዘገቡ ጥሪ በየክልላቱ ልከናል። ፕሪሚየር ሊጉን ለማስጀመር የሚያስኬደን መንገድ ጥሩ መንገድ ላይ ያለ።
የዘንድሮውን እጅ ኳስ ፕሪሚየር ሊግ ለማስጀመር ባለፈው የውድድር ዓመት በ12 ክለቦች መካከል የማነቃቂያ ውድድሮች መደረጋቸውን የገለጹት ፕሬዝዳንቱ ስልጠና ለመስጠት መታሰቡንም ተናግረዋል።
መጀመሪያ እቅድ አድርገን ያሰብነው የስፖርት አመራሩን የዛን ቡድን ሊመሩ የተዘጋጁ ስፖርት አመራራትና የአሰልጣኞችን አንድ ስልጠና እንሰጣለን እዚህ።
በፕሪሚየር ሊጉ የተሳታፊ ክለቦች ቁጥር 20 እንደሚደርሱና በመጪው ታህሳስ ወር እንደሚጀመርም ተገልጿል።
ለምሽቱ ያዝናቸው የስፖርት ዜናዎች ተጠናቀቁ። ምንጽዮን ሙሴ ነኝ። መልካም ምሽት።